بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الخلق والأنبياء والمرسلين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، أحبتي في الله، إن شاء الله سبحانه وتعالى ፍቃዱ ከሆነ ዛሬ እነሆ 19ኛውን ሐዲስ እናያለን። ይህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ሰዎች አንድ የሆነን መልካም እንዲሰሩ፣ ያንን ደግሞ መልካም ስራ የሰሩ የሆነ እንደሆነ እርሱ አላሁ ስብሓነሁ ወተዓላ በጀነት ትልቅ የሆነን ሽልማት እንዳዘጋጀላቸው የገለጹበት ሐዲስ ነው። አላሁ አክበር። የምናወራው ስለ ጀነት ነው። ጀነት هي الجنة التي طابت وطاب نعيمها فنعيمها باق وليس بفاني። እርሷ ጀነት ናት። ጀነት ማለት እጅጉን ያማረች የተዋበች፣ በውስጧ ያለው ጸጋ እጅጉን ያማረ የሆነ፣ ያሸበረቀ የሆነ፣ የሚያጓጓ የሆነ፣ እንዲሁም ያ ጸጋ ዘውታሪ ሁሌም የሚቆይ ፈጽሞ የማያልቅ የሆነ ጸጋ ያለባት ሀገር ናት። እንግዲህ ይህንን መልካም ስራ የሰራ የሆነ ሰው፣ አላሁ ስብሓነሁ ወተዓላ ያገራለት የሆነ ሰው በጀነት ውስጥ ትልቅ የሆነን ሽልማት እንደተዘጋጀለት የሚያበስር ነቢያዊ ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ምን ይሉናል? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ረሱል ዓለይሂ ሰላቱ ወሰላም ሲናገሩ እንዲህ ብለዋል ብለው ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ይናገራሉ። መን ገዳ ኢለል መስጂድ፣ በጠዋቱ ክፍለ ጊዜ በቀኑ ጅማሬ ጠዋት ላይ ማለት ነው፣ ወደ መስጂድ የሄደ የሆነ ሰው የፈጀርን ሰላት ሊሆን ይችላል ለመስገድ፣ አሊያም ደግሞ እውቀት ለመቅሰም ሊሆን ይችላል፣ ኢዕቲካፍም ፈልጎ ሊሆን ይችላል። በማንኛውም አይነት ምክንያት መልካምን ፈልጎ በጠዋት ወደ መስጂድ የሄደ የሆነ ሰው፣ አውራሓ ወይንም ደግሞ በየትኛውም ክፍለ ጊዜ በተለይ ደግሞ ዙሁር፣ አስር ከዛም በኋላ ባሉት ክፍለ ጊዜዎች ወደ መስጂድ የተጓዘ የሆነ ሰው أعد الله له في الجنة፣ አላሁ ስብሓነሁ ወተዓላ በጀነት ውስጥ አዘጋጅቶለታል። ምን? ኑዙለን መስተንግዶን፣ ኩለማ ገዳ አው ራሓ፣ ጠዋትም ይሁን ከዛ በኋላ ባሉት ክፍለ ጊዜዎች ወደ መስጂድ የሄደ የሆነ እንደሆነ በሁሉም ክፍለ ጊዜያት አላሁ ስብሓነሁ ወተዓላ በጀነት ውስጥ ትልቅ የሆነን ሽልማት አዘጋጅቶለታል አሉ ረሱል ዓለይሂ ሰላቱ ወሰላም። ገዳ ማለት በመጀመሪያው የቀኑ ክፍለ ጊዜ እንደ ሰላተል ፈጅርን የመሰለ ወይም ከዛ በኋላ እውቀትን ፈልጎ ሊሆን ይችላል። ቅድም እንዳልነው ኢዕቲካፍን ነይቶ ሊሆን ይችላል። ወደ መስጂድ የሄደ የሆነ ሰው ለማለት ተፈልጎ ነው። ራሓ ደግሞ ማለት እንግዲህ ፀሐይ ዘንበል ካለችበት ጊዜ ጀምሮ ያለውን ጊዜ ተፈልጎበት ነው። ለዙሁር ሰላት ሊሆን ይችላል፣ ለዓስር ሰላት ሊሆን ይችላል። ወይም ደግሞ ራሓ ማለት የሄደ በማንኛውም ክፍለ ጊዜ ማለትም ሊሆን ይችላል። ግልጽ ነው አይደለም? ኢዘን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ምን አሉ? መን ገዳ ኢለል መስጂድ አው ራሓ፣ ወደ መስጂድ በጠዋቱ ክፍለ ጊዜ የሄደ ሰው ወይም ደግሞ ፀሐይ ዘንበል ካለችበት ጊዜ ጀምሮ ዙሁር፣ አስር ወይም ከዛ በኋላ ባሉት ክፍለ ጊዜዎች ወደ መስጂድ የሄደ የተጓዘ የሆነ ሰው። እንግዲህ እዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ሰውየው ለምን እንደሚሄድ አልተናገሩም። ለሰላት ሊሆን ይችላል፣ እውቀት ፈልጎ ሊሆን ይችላል፣ ኢዕቲካፍ ፈልጎ ሊሆን ይችላል። የተለያዩ ምክንያቶች ሊኖሩ ይችላሉ። በዛ ምክንያት ወደ መስጂድ የተጓዘ የሄደ የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም፣ አላሁ ስብሓነሁ ወተዓላ በጀነት ውስጥ ትልቅ የሆነን መስተንግዶ አስቀምጦለታል፣ አዘጋጅቶለታል። በሄደ በተጓዘ ቁጥር ጠዋትም ይሁን ከሰዓቱ ክፍለ ጊዜ በሄደና በተጓዘ ቁጥር አላሁ ስብሓነሁ ወተዓላ ለዛ ሰው በጀነት መስተንግዶን ያስቀምጥለታል አሉ። አላህ ይወፍቀን። ባረከላሁ ፊኩም። የሐዲስ የሚያስተላልፋቸው በርካታ የሆኑ ቁም ነገሮች አሉ። አሕበቲ ፊላህ፣ አንደኛው ወደ መስጂድ መጓዝ፣ ወደ መስጂድ መሄድ ቅድም እንዳልነው ለሰላት ሊሆን ይችላል፣ ቂራአት ለመቅራት ሊሆን ይችላል፣ ኢዕቲካፍ ለማድረግ ሊሆን ይችላል፣ እንዲሁም ደግሞ ሙሐደራዎችን ለማዳመጥ ሊሆን ይችላል። ወገይሪሃ ሚን አልኡሙር፣ ወደዛ በማንኛውም አይነት ምክንያት መሄድ ያለው ፈድል ያለው ትሩፋት በጣም ትልቅ እንደሆነ ከዚህ ሐዲስ እንረዳለን። ትሩፋቱ ምንድነው አልን? አላሁ ስብሓነሁ ወተዓላ በጀነት መስተንግዶን ለሱ ማስቀመጡ ነው። ትልቅ የሆነን መስተንግዶ እንግዲህ ተመልከቱ። አንድ ንጉስ በመሬት ላይ ሳለ፣ በህይወት በዱንያ ላይ ሳለ አንድ ንጉስ የሆነ ነገር ስለሰራህ ዛሬ ምሳ መስተንግዶ አዘጋጅቶ ጋብዞሃል ቢልህ በጭንቅላት ላይ የሚመላለሰው ነገር፣ በጭንቅላትሽ ላይ የሚመላለሰው ነገር ምንድን ነው? ወሊላሂ አልመሰሉ አልአዕላ። የአላሁ ስብሓነሁ ወተዓላ ደግሞ መስተንግዶ በአእምሮአችን እንኳን ፈጽሞ ዝው ሊል የማይችል እጅጉን በጣም ከምናስበው በላይ አመርኪና አስደሳች የሆነ ነው የሚሆነው። አላህ ይወፍቀን። ባረከላሁ ፊኩም። ሁለተኛ ፈድሉል ሙሓፈዘቲ አላ ሰላቲል ጀማዓ፣ የጀማዓን ሰላት መስገድ ያለው ጠብቆ መስገድ ያለው ትሩፋት ያለው ፈድል ምን ያህል እንደሆነም ለማየት እንግዲህ ከዚህ ሐዲስ እንችላለን ማለት ነው። ሶስተኛ አነ አዕማል አልዒባድ ኩልሃ መሕስየቱን ዐንደ አላህ ተዓላ፣ እንግዲህ የሰው ልጆች የሚሰሩት ስራዎች በአጠቃላይ አላሁ ስብሓነሁ ወተዓላ ዘንዳ ተመዝግቦ ይቀመጣል። አላሁ ስብሓነሁ ወተዓላ ዘንዳ ፈጽሞ የሚረሳ አይደለም ማለት ነው። አኺ ፊላህ ወያ ኡኽቲ ፊላህ፣ የምትሰሩት መልካም ስራ በአጠቃላይ ሰላት፣ ጾም፣ ዘካ፣ ሰደቃ ወገይሪሃ ሚነል ኡሙር፣ በአጠቃላይ እነዚህ ሁሉ አላሁ ስብሓነሁ ወተዓላ ዘንዳ ተመዝግበው የሚቀመጡ ናቸው፣ ፈጽሞ የሚረሱ አይሆኑም ነው። አራተኛ ከዚህ ሐዲስ የምንረዳው ትልቅ የሆነ ቁም ነገር ምንድነው? በያኑ ፈድሊላሂ ዐዘ ወጀል ዐለል ዐብዲ ሐይሱ ዩዕጢህ ዐላ ሚስሊ ሃዚህ አልአዕማል አልየሲረቲ ሃዛ الثواب الجزيل። እንግዲህ አላሁ ስብሓነሁ ወተዓላ ለባሮቹ ያዘጋጀው ትሩፋት እጅጉን የገዘፈ ትልቅ እንደሆነ ከዚህ እንመለከታለን። ባሮች የሚሰሩት ምንም እንኳን ስራው ትንሽ ቢሆንም አላሁ ስብሓነሁ ወተዓላ ያዘዛቸው ስራ በጣም ቀለል ያለ ትንሽ የሆነ ቢሆንም ነገር ግን የሚሰጣቸው ግን ምንዳ የሚሰጣቸው ግን ደሞዝ እጅጉን በጣም ግዙፍ እንደሆነም ከዚህ እንረዳለን። ነዓም፣ ወደ መስጂድ መጓዝ ወደ መስጂድ መሄድ እጅጉን ብዙ የሆኑ ትሩፋቶች አሉት። አሕበቲ ፊላህ፣ ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ምንድን ነበር ያሉት? አላ አዱልኩም ዐላ ማ የምሑ ላሁ ቢሂ ልኸጣያ ወየርፈዑ ቢሂ ደረጃት አሉ ረሱል ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ ወንጀሎችን የሚያብስበት እንደዚሁም ደግሞ ደረጃዎችን ከፍ የሚያደርግበት የሆነን ስራ አልጠቁማችሁምን? እንዲህ አሉ። ከዛ ምን አሉ? ከስረቱል ኹጣ ኢለል መሳጅድ፣ ወደ መስጂድ እርምጃን ማብዛት ነው፣ ተመላልሶ መሄድ ነው ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ነዓም፣ በሌሎችም ሐዲሶች ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? በሽር ልመሻኢነ ፊ ዙልም ኢለል መሳጅድ ቢኑር ታሚ የውመል ቂያማ። እነዛ በጨለማው ክፍለ ጊዜ ወደ መስጂድ የሚጓዙ የሆኑ ሰዎችን ነገ የውመል ቂያማ በብርሃን አበስራቸው ብሎ አላሁ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም እንግዲህ ለኡማቸው እንዲያበስሩ መልእክቱን አስተላልፎላቸዋል። ጀነት እንግዲህ እዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ጀነት የሚለውን ዓለም ጠቅሰዋል። ጀነት አላሁ ስብሓነሁ ወተዓላ ደጋግ ባሮቹ ያስቀመጣት ዓለም፣ አላሁ ስብሓነሁ ወተዓላ ስሩ ያላቸውን ሰርተው ተከልከሉ ያላቸው የተከለከሉ ሰዎች እንዲገቡ ሸላልሞ ያስቀመጣት ሀገር ጀነት ትልቋ የአላሁ ስብሓነሁ ወተዓላ ሽልማት፣ በውስጧ ፈጽሞ የማያልቁ የማይጠገቡ የሆኑ ጸጋዎች ያሉባት፣ ደስታ ፈገግታ የበዛባት፣ ሐዘን የሚባል ነገር የሌለባት ሀገር። አላሁ ስብሓነሁ ወተዓላ ለዚች ሀገር በርካታ ስሞችን ሰጥቷታል። አንዳንዴ ዳሩ ሰላም ይላታል፣ የሰላም ሀገር ይላታል አላሁ ስብሓነሁ ወተዓላ። ለሁም ዳሩ ሰላም ዕንደ ረቢሂም፣ በእነርሱ ጌታቸው ዘንዳ የሰላም ሀገር አላቸው ብሎ አላህ ይናገራል። ከምንም አይነት ፈተና፣ ከምንም አይነት ሐዘን፣ ከማንኛውም ነገር፣ ከማንኛውም አስከፊ ነገር የራቀች የሆነች ሀገር። አንዳንዴ ደግሞ አላሁ ስብሓነሁ ወተዓላ ዳሩል ኹልድ ይላታል። ዳሩል ኹልድ ለሁም ዳሩል ኹልድ፣ ዘውታሪ የሆነች ሀገር፣ ዘውታሪ እዛ ውስጥ የሚዘወትሩባት ሁሉን ነገር የሚያገኙባት ሀገር ናት። አንዳንዴ ደግሞ ዳሩል መቃማ ይላታል አላሁ ስብሓነሁ ወተዓላ። ሰዎች በውስጧ ያለምንም ሞት ያለምንም መለወጥ የሚዘወትሩባት ሀገር። ያ ሱብሓነላህ። አንዳንዴ አላሁ ስብሓነሁ ወተዓላ ዳሩል ሐየዋን ይላታል። የህይወት ዓለም፣ ሞት የሌለባት ዓለም፣ መቀነስ የሚባል ነገር የሌለባት ዓለም፣ የማትጠፋ የማትቋረጥ የጸጋ ባለቤት የሆነች ሀገር። አንዳንዴ ደግሞ አላሁ ስብሓነሁ ወተዓላ አልፊርደውስ ይላታል። ኡላኢከ ሁሙል ዋሪሱን አለዚነ የሪሱነ አልፊርደውስ ይላል አላህ። እነሱ ናቸው ወራሾች ፊርደውስን የሚወርሱ የሆነ አላህ። ፊርደውስ ማለት ሁሉም አይነት የአትክልት አይነት፣ ሁሉም አይነት ፍሬ ዘር ያለበት ዓለም ወይም ደግሞ የአትክልት ስፍራ ማለት ነው። አላሁ አክበር። እንግዲህ ለነዛ ወደ መስጂድ ለሚመላለሱ ለሆኑ ሰዎች አላሁ ስብሓነሁ ወተዓላ ያዘጋጀው ፈድል ያዘጋጀው ሽልማት፣ አላሁ ስብሓነሁ ወተዓላ ለእነርሱ የሚያስቀምጥላቸው ጸጋ አሁን ከተናገርናቸው እጅጉን በጣም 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 የተለዩና ወይም ደግሞ የሰፉና እኛ ከምናስባቸው በላይ የሆኑ። ኢዘን ወደ መስጂድ ሄደው የሚሰግዱ የሆኑ ሰዎች ታላላቅ የሆነ ብስራትን ነው አላህ የሚያስቀምጥላቸው። አላሁ ስብሓነሁ ወተዓላ ካገራላቸው ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ በጀነት መስተንግዶ ካስቀመጠላቸው ባሮቹ አላህ ይጻፈን። አላሁ ስብሓነሁ ወተዓላ ጀነትን ያለምንም ሂሳብ ያለምንም ቅጣት ከሚያስገባቸው ባሮቹም አላህ ያድርገን። አሕበቲ ፊላህ ሀዛ እንግዲህ የዛሬው ሐዲሳችን ይህንን መሰል ነበር። ትልቅ የሆነን ፈድል ወይም ትሩፋት ሊያስገኝ የሚችልን ስራ የጠቆመን ሐዲስ ነው። አላሁ ስብሓነሁ ወተዓላ በተናገርነው በሰማነው ከሚሰሩት ባሮቹ አላህ ያድርገን። هذا والله أعلم والسلام عليكم ورحمة الله وبركاته.